የብልጽግና ለውጥ ሊያመጣ የሚችልበት ሰፋፊ ስራዎች ጀምረን ለውጥ እያመጣን ያለ ነው።
መንግስት ከዜጎች የመምራት ኮንትራትን ሲወስድ የመጀመሪያና ተቀዳሚ ስራው የሚመራቸው ዜጎች በህይወት እንዲቆዩ ማድረግ ነው።
እዛም እዚህም የሚስተዋለው ጥፋት ድምር ውጤቱ የጠላት እቅድ ነው።
ምክንያቶችን ብቻ እየደረደሩ መቆየት ነው ወይ የመንግስት ተቀዳሚ ስራ መሆን ያለበት?
ይህን ነገር ልትከላከል የምትችለው በተደራጀ የህዝብ እንቅስቃሴ፣ በብቁ የደህንነት መዋቅር፣ ብቃት ባለው የጸጥታ መዋቅር ነው።
ሀገር መምራት የሚችል ቁመና ያለው መንግስት ባለበት ሁኔታ ውስጥ ዜጎች ይመራኛል በሚሉት መንግስት ደህንነታቸው እየተጠበቀ አይደለም።
እየተከሰቱ ያሉት ክስተቶች ብቻ በማንሳት ከሆነ ጉዳዩ በጣም የአታላይ ግምገማ ነው የምንገመግመው።
በቤኒሻንጉል፣ በኦሮሚያ፣ በደቡብ ሰፊ የሆነ ብሔርን መሰረት ያደረገ ማፈናቀል፣ ግድያ፣ ጥቃት ሲደርስ ምንድን ነው የሰራችሁት ስራ?
አንዱ የአንዱን ቁስል ማድመጥ የሚችልበት ውይይት፣ ንግግር ማድረግ ተጀምሯል።
ንግግሩ ከነበረ ምንድን ነው ያመጣው ለውጥ?
ጠላት የኛን አገራዊ ሁኔታ ገምግሞ ፍላጎትን ለማሟላት ከጸጥታ መዋቅራችን ጋር ፊት ለፊት በመግጠም ማሸነፍ እንደማይችል ገምግሟል።
ጠላትን መንግስት ከተረዳ፣ የት ቦታ ምን አይነት ችግር ሊደርስ እንደሚችል ካወቀ ለምንድን ነው ቀድሞ መከላከል ያልተቻለው? ጤና ይስጥልን የፕሮግራማችን ተከታታዮች፣ እንደምንሰነበታችሁ። የብርቱ ወግ ፕሮግራም ተጀምሯል። ዛሬ ከአማራ ክልል የብልጽግና ጽሕፈት ቤት ኃላፊ ጋር ቆይታ እናደርጋለን። በቆይታችን የክልሉ የጸጥታና የደህንነት ሁኔታ በምን ደረጃ ላይ ይገኛል ስንል እንጠይቃለን። የአማራ ክልል ሰፊ የሚታረስ መሬት፣ በርካታ አምራች የሰው ኃይል እንዳለ ይታወቃል። ክልሉን የክልሉ መንግስት ከድህነት ለማውጣትና በምግብ ራሱን እንዲችል ለማድረግ እየሰራ ያላቸው ስራዎች ምንድን ናቸው ስንልም እንጠይቃለን። ከዚሁ ጋር ተያይዞ ወቅታዊ የክልሉ የኢኮኖሚ፣ የፖለቲካና የማህበራዊ ጉዳይ ሁኔታ በምን ደረጃ ላይ ነው ስንልም እንጠይቃለን። ለምናነሳቸው ጥያቄዎች ማብራሪያና ምላሽ እንዲሰጡን የአማራ ክልል የብልጽግና ጽሕፈት ቤት ኃላፊ አቶ ግርማ የሺጥላን እዚህ ስቱዲዮ ጋብዘናል። ውይይቱን እየመራው ሀብታሙ ደምስ አብሬያችሁ ቆያለሁ። እስከ ፕሮግራማችን ፍጻሜ አብራችሁን ዝለቁ። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ከፍትህ፣ ከልማት፣ ከዲሞክራሲ ጋር ማህበረሰቡ የሚያነሳቸው ጥያቄዎች አሉ። ክልሉን እየመራ ያለው መንግስትም በተለያዩ ጊዜያት ይህንን እናደርጋለን፣ ይህንን እንሰራለን የሚል ቃል ሲገባ በተለያዩ መድረኮች ተመልክተናልና ከገባው ቃል ውስጥ ምን ያህል በተግባር እየሰራ ነው?
በአማራ ክልል ሁኔታ የመጀመሪያው ጉዳይ የህዝቡን መሰረታዊ የሚባሉ ጥያቄዎችና ፍላጎቶች በብቃት መለየት የቅድሚያ ቅድሚያ የሚሰጠው ስራ ነው። ከዚህ ጋር በተያያዘ የአማራ ህዝብ መሰረታዊ ጥያቄ የሚባለው አስተማማኝና ዘላቂ ሰላም ያለበት ስርዓት እንዲኖር ይፈልጋል። ከድህነት መውጣትና መበልጸግ ይፈልጋል። ከሁሉም በላይ ደግሞ የህግ የበላይነት የሰፈነበትና ዴሞክራሲያዊ ስርዓት ይፈልጋል። የተረጋጋ ፖለቲካዊ ሁኔታን ይፈልጋል። ከማህበረሰቡ ጋር በዝርዝር መክረን ዘክረን ችግሮችን በብቃት መለየት ችለናል እና የመጀመሪያው ህብረተሰቡ በዚህ ሀገር ውስጥ ለዘመናት የሀሰት ትርክቶች የሰፈኑበት ሀገር ነው። በዚህ ምክንያት መፈናቀል፣ ሞት የሚስተናገድበት ሁኔታ ተፈጥሯል። ህብረተሰቡ ይሄ እንዲቆም ይፈልጋል። ከዚህ ጋር በተያያዘ የመንግስት አገልግሎትም ፈጣን፣ ቀልጣፋ እንዲሆን ይፈልጋል። በመንግስት አገልግሎት ውስጥ ህብረተሰቡ በሚገባ ተጠያቂነት በሰፈነበት መንገድ መገልገልን ይፈልጋል። እነዚህ ውስብስብ ችግሮችን ከመፍታት የሚነሳ የህዝቡን ተጠቃሚነት ለማረጋገጥ የሚያስችል መዋቅራዊ ለውጥ ማምጣትና መዋቅራዊ ብቃት መፍጠር ነው የመጀመሪያው ስራ የነበረው። ይሄ በብዙ መንገድ በህብረተሰቡ ተሳትፎ ለመስራት ተሞክሯል።
የአማራ ክልል የሰላምና የደህንነት ስጋቶች አሉበት። በተለያየ የድንበር አካባቢ ከኦሮሚያም፣ ከቤኒሻንጉል ጉሙዝ፣ ከትግራይ፣ በዚያኛው በኩል ደግሞ ከሱዳን ጋር በሚያዋስኑ ድንበሮች ላይ የጸጥታ ስጋቶች እንዳሉ ይታወቃልና ከአማራ ክልል ወደ ኦሮሚያ ለመግባት በቅርብ ሾፌሮች ተገድለዋል። ቤኒሻንጉል ጉሙዝ አካባቢ እየሄደ እየመጣ የሚከሰተውን የጸጥታ ችግር እናያለን። በዚያ ውስጥ ንጹሐን ተገድለዋል። እንደ አንድ ፓርቲ ተናቦ ተግባብቶ ድንበር አካባቢ የሚያጋጥሙ ችግሮችን በጋራ ለመፍታት ውጤታማ ስራ መስራት ያልቻላችሁት ለምንድን ነው?
የችግሮቹን ስፋትና ጥልቀት የምንመዝንበት አግባብ ከኛ ግምገማ አንጻር የመጀመሪያው በለውጡ ሂደት ውስጥ በባለፉት ዓመታት የነበረን ሁኔታ በእጅጉ መሻሻል እያመጣ ነው የሚል ግምገማ ነው ያለን። ከለውጥ ማግስት ቀደም ሲል የነበረው ትርክት በብዙ መንገድ ተሰርቶ ስለነበረ፣ የይስሙላ ፌዴራሊዝም ስለነበረ፣ በክልሎች መካከል ያልተገባ አውዳሚ ውድድር እንዲከናወን በዚህ ውስጥ የወያኔ የስልጣን ማቆያ ተደርጎ በሞግዚት የሚተዳደሩ ክልሎች ነበሩ። በክልል መተዳደርህ በራስህ ራስህን ማስተዳደርህ ጥሩ ነገር ሆኖ ግን ትክክለኛው ፌዴራሊዝም እየተተገበረ አልነበረም። ስለዚህ ወደ ለውጥ እንቅስቃሴ ውስጥ ተገብቶ ለውጡ ሲከናወን ቀደም ሲል በተለያየ ቦታ ተጠምዶ የነበረው ፈንጅ በሐሰት ትርክት በየሰው ልብ ውስጥ ገብቶ የነበረው ጉዳይ ነፃነቱ ሲመጣ የነፃነት ልምምዱ በቀጥታ ውጤታማ መሆን እንዲችል አልተደረገም። በክልል መንግስታት ደግሞ በሚገባ የጠላቶቻችንን የከፈቱልን ቦይ በትክክል ካለመረዳት የሚመጣ ችግሩን ለመከላከል የሚያስችል ስራ አልነበረም። ይልቁንም የመግለጫ ፍጥጫ ነበረ፣ እርስ በርስ መሳበብ ነበር፣ መካሰስ ነበር። በዚህ ምክንያት ጠላቶቻችን ያሰቡት ነገር ይበልጥኑ ፍሬ እያፈራ እዛም እዚህም የዜጎች መሳደድ፣ የዜጎች መሞት፣ የተለያዩ ክስተቶች ተከስተዋል።
መንግስት ከዜጎች የመምራት ኮንትራትን ሲወስድ የመጀመሪያና ተቀዳሚ ስራው የሚመራቸው ዜጎች በህይወት እንዲቆዩ ማድረግ ነው። ኢኮኖሚውም ሌላውም ነገር ከሱ ቀጥሎ የሚመጣ ነው። መንግስት ትኩረት ማድረግ አልነበረበትም ወይ? እንደ አንድ ፓርቲ ውስጥ እንደሚሰራ ኃላፊና ክልል እንደሚመራ ኃላፊ ነው ጥያቄውን እያነሳ ያለሁት። መጀመሪያ መረጋገጥ የነበረበት ሰዎች በህይወት እንዲኖሩ፣ በህይወት የመቆየት መብታቸው፣ በፈለጉበት ቦታ ተዘዋውረው መስራት፣ መኖር፣ ትዳር መመስረት መቻል አልነበረም ወይ? ይህን ማረጋገጥ ለሌላ አካል የሚተው ወይ ምክንያቶችን ብቻ እየደረደሩ መቆየት ነው ወይ የመንግስት ተቀዳሚ ስራ መሆን ያለበት?
እኔ የምረዳውና የምመለከተው ነገር በዚህ ሀገር ውስጥ አማራ ክልልን ጨምሮ የለውጥ እንቅስቃሴው ከተጀመረ በኋላ እየተስተዋለ ያለው የመጀመሪያ ቅድም ያልኩ ጉዳዮች በለውጡ ሂደት ውስጥ እየታዩ ነበር፣ እየተመለከትን ነበር። በሂደት ግን የሚስተዋሉ ጉዳዮች የእኛን ጥበብ የሚፈልጉ፣ የእኛን የአመራር ሚና የሚፈልጉ መሆናቸውን በውል በመረዳት ድንበር ዘለል ክልል አጥር ሆኖ የዜጎችን መኖር፣ የዜጎችን የነጻነት ፍላጎት አስተማማኝ ደረጃ የማድረስ ጉዳይ ዝግ ማድረግ የለበትም። ስለዚህ ይሄ ጉዳይ እቅዱ እዛም እዚህም የሚስተዋለው ጥፋት ድምር ውጤቱ የጠላት እቅድ ነው። ይሄ የጠላት እቅድ ደግሞ ሄዶ ሄዶ ድምር ውጤቱ አገር ያፈርሳል። የምንፈልገውን የመበልጸግ፣ የምንፈልጋትን አንድነቷ የተገነባ ሀገር አያመጣም። ስለዚህ ቀደም ሲል ከነበረው ፍጥጫ፣ ቀደም ሲል ከነበረው እርስ በርስ መወቃቀስ በመውጣት ተሸጋግረን አንዱ የአንዱን ቁስል ማድመጥ የሚችልበት ውይይት፣ ንግግር ማድረግ ተጀምሯል። ንግግርና ውይይት ብቻ ሳይሆን በግልጽ የነበሩ ችግሮችን መቀነስ የሚያስችል፣ መቀነስ ብቻ ሳይሆን ችግሮችን ለመቀልበስ የሚያስችል ስራ መሰራት እንዳለበት አመራሩ በየአካባቢው መስዋዕትነት እየከፈለ ችግሮቹን እየቀረፈ ነው ያለው። ለምሳሌ በቤንሻንጉልና በአማራ ክልል በኩል ዝርዝር ንግግር ውይይት ከተካሄደ በኋላ በቤንሻንጉል ውስጥ ያለ አማጺ ኃይል የመጀመሪያ ጠላትነቱ ለቤንሻንጉል ክልል ህዝቦች ነው። በዛ ክልል ውስጥ ያለው ጥፋት እንዲቀለበስ ለማድረግ ደግሞ የቤንሻንጉል ክልል የሚሰራው ስራ በአማራ ክልልም መታገዝ አለበት። እዛ ያለው ጠላት የኢትዮጵያ ጠላት ነው። የቤንሻንጉል ክልል ህዝብ ጠላት ነው። ስለዚህ ይሄን ጠላት እንዴት እንታገለው የሚል የጋራ ውይይት ንግግር ተካሂዶ በጠላት ላይ ብርቱ እርምጃዎች እየተወሰዱ ነው ያሉት በተቀናጀ መንገድ።
ምን ውጤት አመጣ ነው? አሁን የኔም ጥያቄ እሱ ላይ ነው። ገዳይ በብሔርም በሃይማኖት የሚለያቸው እንጂ ኢትዮጵያዊ የሚባሉ ንጹሐን ሰላማዊ ዜጎች ናቸው። ሰርተው ለመቀየር ሀገር፣ ቤተሰብ ለመጥቀም የሚወጡ ዜጎች ናቸው በየቦታው እየሞቱ ያሉት። ይሄንን መፍታት የመንግስት ስራ ነው፣ ለሌላ ለማንም የሚተው ኃላፊነትም አይደለም የሚሉት ንግግር ከነበረ ዛሬም ድረስ ንጹሐን እየተገደሉ ነው። ከሚኖሩበት አካባቢ እየተፈናቀሉ ነው። ሀብት ንብረታቸው እየተዘረፈ ከሞራል ያፈነገጡ ነገሮችን እየሰማን እያየን ነው። ንግግሩ ከነበረ ምንድን ነው ያመጣው ለውጥ? የትኛውን ችግር ነው የፈታው?
አዎ እያልኩ ያለሁት እኮ በሀገሪቱ ውስጥ የምንመዝንበት አግባብ ቀጥታ እየተከሰቱ ያሉት ክስተቶች ብቻ በማንሳት ከሆነ ጉዳዩ በጣም የአታላይ ግምገማ ነው የምንገመግመው። ጉዳዩ በኢትዮጵያ ውስጥ አሁን የጀመርነው የለውጥ መንገድ የለውጥ እንቅስቃሴ ፕሮጀክቶችን ለመጨረስ ወገብ የሚቆርጡ ምናልባትም ተዘንግተው የነበሩ የኢትዮጵያን ሕዝብና መንግስት አገሩን የልማት ለውጥ ሊያመጣ የሚችልበት የሚፈልገውን የብልጽግና ለውጥ ሊያመጣ የሚችልበት ሰፋፊ ስራዎች ጀምረን ለውጥ እያመጣን ያለ ነው።
ሰው ሲኖር ነው አይደል? አሁን መሰረተ ልማቱ የምንበለው ብልጽግና የሚኖረው ሰው ሊበለጽግ የሚችለው መጀመሪያ መኖር ሲችል ነው።
አዎ
የምናያቸው ምልክቶች አንድ ቦታ ያሉ አይደሉም። ቤኒሻንጉል ላይ እንመለከታለን። አንዴ ይሄን እርምጃ እንወስዳለን ተብሎ ብዙ discussion ኖች፣ ብዙ ውይይቶች፣ ብዙ እርምጃዎችን ጀመርን ተባለ። በነጋታው ሌላ ችግር እንመለከታለን። ኦሮሚያ ላይ በየቦታው የምናየው ነው። ደቡብ ላይ፣ ሌሎችም ቦታዎች ላይ የምናነሳቸው አማራ ክልልን ጨምሮ ማለት ነው። ስለዚህ የሚሰራውም ፕሮጀክት የሚመጣውም ልማት ሰው ሲኖር ነው። ሰው ከሌለ የምንሰራው ልማት ለማን ነው የሚሆነው? መጀመሪያ መቅደም ያለበት ሰውን በህይወት ማቆየት፣ ሰውን እንዲኖር ማድረግ መቻል አይደለም ወይ የመንግስት ኃላፊነት ሊሆን የሚገባው?
ዝም ብለህ በንድፍ ሀሳብ አሁን ያነሳውን ነገር ስታነሳው ትክክል ይመስላል። ግን ደግሞ ነባራዊ ሁኔታው ምንድን ነው? የለውጥ እንቅስቃሴ ነባራዊ ሁኔታው ምንድን ነው? የመጀመሪያው ጉዳይ ዜጎች በጣም ከመጋረጃ በስተጀርባ ተሸብበው ታስረው በፍጹም ድህነት ውስጥ እየገቡ ግን ደግሞ ለዘላቂ መበታተን ለዘላቂ አደጋ እየተዳረጉ ነበር ያሉት። ይሄንን አንገፍግፏቸው አንሸከምም ብለው መላው የኢትዮጵያ ሕዝብ ከዳር እስከ ዳር ተነቃንቆ በነውጥም በለውጥም እንቅስቃሴ መስዋዕትነት ከፍሎ ለብዙ ዓመታት በጀርባው የነበረውን ስርዓት ገረሰሰ። ይህን ስርዓት በሞቱ በመስዋዕትነቱ ነው የገረሰሰው። ከገረሰሰ በኋላ የሚፈልገውን ለውጥ ሲጀምር ይህን የለውጥ እንቅስቃሴውን እያደናቀፈ ያለው ራሱ አይደለም። እየተደናቀፈ ያለው ፊት ለፊት ያለው አማራጭ ወይ ጠላት በሚፈልገው መንገድ በዝምታ ማለፍ ነው። አለዛም የምትፈልገውን ልማት ለመስራት የሚያስችልህን የሩቅ ግብህን ሰንቀህ ጠላት ደግሞ ፍላጎት እንዳይሳካ አልመህ መስራት ነው። ከዚህ ጋር በተያያዘ የኢትዮጵያ መንግስት ከተመዘነ መመዘን ያለበት ይመስለኝ የለውጥ እንቅስቃሴው ለማምጣት ባደረገው ጥረት ውስጥ የመጀመሪያው ይሄን ነገር ልትከላከል የምትችለው በተደራጀ የህዝብ እንቅስቃሴ፣ በብቁ የደህንነት መዋቅር፣ ብቃት ባለው የጸጥታ መዋቅር ነው ይሄን ስራ ልትሰራ የምትችለው። ይሄን በተመለከተ እነዚህ ተቋማት የማን ነበሩ? እነዚህ ተቋማት የዛኛው ስርዓት አገልጋዮች ነበሩ። እነዚህ ተቋማት ፊት ለፊት ለምሳሌ መከላከያ የማን ምሽግ ነበር የሚባለው? በቀዩ መጽሐፍ ውስጥ መከላከያ የመጨረሻው የአብዮታዊ ዲሞክራሲ ምሽግ ነው። የኢትዮጵያ ሕዝብ እና የኢትዮጵያ ምሽግ ሳይሆን የአንድ የፖለቲካ አስተሳሰብ ምሽግ ነው ተብሎ ነበር የሚቆጠረው። ይሄ ኃይል በለውጥ እንቅስቃሴ ውስጥ ሙሉ ለሙሉ የመቀሌ የመሸገው ኃይል ሲሄድ አደጋ ደረሰበት በመከላከያ ሰራዊት፣ በቀሪው አዲስ እየተገነባ በነበረው ሰራዊት ላይ ሙሉ ለሙሉ አደጋ ደረሰበት። ስለዚህ አፍርሰህ የመገንባት እንቅስቃሴ ሲጀመር ለውጡን የሚገዳደረው ኃይልና ለውጡን የሚመራው ኃይል መጀመሪያ equilibrium ወይም እኩል ሁኔታ ላይ ነበር ያሉት። እንዲያውም የለውጥ አደናቃፊ ኃይሉ የተሻለ ጉልበት ነበረው።
አይ አሁን እያነሳ ያለሁት የተረጋጋ መንግስት፣ አቋሙን ያስተካከለ፣ ሀገር መምራት የሚችል ቁመና ያለው መንግስት ባለበት ሁኔታ ውስጥ ስላለን ዜጎች ይመራኛል በሚሉት መንግስት ደህንነታቸው እየተጠበቀ አይደለም። ንጹሐን ዜጎች በወጡበት እየቀሩ ነው። ስለ ፖለቲካ ምንም ግንዛቤ የሌላቸው ምስኪን አርሶ አደሮች ባሉበት ቤት እየተቃጠሉ ነው። ይህንን መጠበቅና ዜጎችን በሕይወት ማቆየት የመንግስት ተቀዳሚ ስራ መሆን አይገባውም ነበር ወይ?
እንግዲህ ሁኔታዎቹን ክስተቶቹን አልተከሰቱም እያልኩ አይደለም። ዜጎች ንጹሐን ሊያውም ሴትና ሕፃናት፣ አዛውንቶች አደጋ አልደረሰባቸውም አይደለም።
የመንግስት ተቀዳሚ ስራ የሀዘን መግለጫ ማውጣት አይደለም። የመንግስት ተቀዳሚ ስራ ማውገዝ አይደለም። የመንግስት ተቀዳሚ ስራ ማልቀስ አይደለም። ማልቀስን ቤተሰብ ያለቅሳል፣ ማውገዝን ህዝቡ ራሱ ያወግዛል። የመንግስት ተቀዳሚ ስራ የሚሞተው ሰው ከመሞቱ በፊት ጥበቃ ማድረግ፣ ደህንነቱን ማረጋገጥ ነው። በዚህ ልክ ቅድሚያ ተሰጥቶ እየተሰራ አይደለም። ክልሎችም በዚያ ደረጃ የሚያወጧቸው መግለጫዎች እርስዎም ቀደም ብለው እንደተናገሩት አንዱ ከአንዱ ጋር ሌላ ጩኸት የሚቀሰቅስ፣ ሌላ ረብሻ ውስጥ የሚከት ሁኔታ ውስጥ ነው ያለ ነው። ይሄንን ሰብሰብ አድርጎ ቅድሚያ ለዜጎች ደህንነት ተናቦ ተግባብቶ ተቀናጅቶ መስራት ሀገሪቱን እየመራ ካለ መንግስት የሚጠበቅ ስራ አይደለም ወይ?
ይሄ አደጋ የሚከሰተው እንዴት ነው? እየተከሰተ ያለው እየተከናወነ ያለው በመንግስት ፍጹማዊ እንዝህላልነት ነው ወይስ በሁኔታዎች ውስጥ ምን እየሆነ ስለሆነ ነው የሚለውን መነጋገር አለብን። ከለውጥ ማግስት ጀምሮ በየሰኔዎቹ የሚደገስ ድግስ አለ። በየሰኔዎቹ የሚከሰት ክስተት አለ። የጠላት ፍላጎት አሁን ከተከሰቱት ክስተቶች አንጻር ለስኬት አልበቃም። የጠላት ፍላጎት አደጋ ላደረስብንም እያልኩ አይደለም። የጠላት ፍላጎት ኢትዮጵያን መበታተን ነው። ይሄን ለማድረግ የሚያስችለውን ሁሉ አቅሙን አሟጦ እየሰራ ነው ያለው። አሁን በዜጎች ላይ ለምን አደጋ ይደርሳል ካል ጠላት የኛን አገራዊ ሁኔታ ገምግሞ ፍላጎቱን ለማሟላት ከጸጥታ መዋቅራችን ጋር ፊት ለፊት በመግጠም ማሸነፍ እንደማይችል ገምግሟል። ሙሉ አቅሙን በተለያየ መንገድ በየበረሃው የኛን ወጣቶች ጭምር በስደት መልክ በመውሰድ እያሰለጠነ ለሽብር ፍላጎቱ ለመጠቀም ጥረት እያደረገ ነበር።
በዚህ ደረጃ ጠላትን መንግስት ከተረዳ፣ የት ቦታ ምን አይነት ችግር ሊደርስ እንደሚችል ካወቀ፣ ላይን የሚከብዱ ለጆሮ የሚዘገንኑ ከሞራልም አንድ ሰው ሲሞት ኢትዮጵያ ውስጥ ሰው እንዴት አልቅሶ እንደሚቀብር እናያለን። ዛሬ ሰዎች በህይወት እየተቃጠሉ ነው። ሰዎች በጅምላ እንደ እንስሳ እየታረዱ ነው። ይሄ ግንዛቤ ካለ፣ ማን ሊያደርስ እንደሚችል ከታወቀ ለምንድን ነው ቀድሞ መከላከል ያልተቻለው?
እንግዲህ የሽብር እንቅስቃሴዎችን በተመለከተ እነዚህ አሁን የተፈጸሙት በተፈጸሙበት ቦታ እንደሚፈጸሙ እየታወቁ ተትተዋል እያልኩ አይደለም ያለሁት። የሽብር እንቅስቃሴው ሊፈጸም የሚያስችለው በብዙ መንገድ invest ይደረግበታል። አይደለም በእኛ system እጅግ የላቀ የደህንነት መዋቅር አላቸው በሚባሉት እንደነ አሜሪካ ባሉ ሀገሮች ጭምር የሽብር ጥቃት ይፈጸማል። ስለዚህ እነሱ ጋር ስለሚፈጸም እኛ ጋር ይፈጸም እያልኩ አይደለም። ዋነኛ ዓላማው ከዋነኛ ግንባሩ ተዘናግተን ወደሚፈልገው ሙሉ ጥቃት መሸጋገር ነው ጠላት።
ሙሉ ጥቃቱን ለማድረስ በየአካባቢው የመከላከያ ሰራዊት ስምሪቱን የኃይል ስምሪታችን ማዛባት ይፈልጋል። በውስጣዊ ሁኔታችን ላይ ቀውስ በማምጣት የመከላከያ ኃይላችን ከዋነኛው ወሳኝ ጠላት ጋር የሚያደርገውን ፍልሚያ እንዳያከናውን አቅሙን መበተን ይፈልጋል። እስካሁን ድረስ ፊት ለፊት ከመከላከያ ኃይላችን ጋር ከጸጥታ መዋቅራችን ጋር ፊት ለፊት ገጥሞ በደህንነት መዋቅራችንም በታወቀው መንገድ ጠላት አላሸነፈም። አሁን ለሽብር ቡድኑ ሰለባ የሆኑ ዜጎቻችን አሉ። እነዚህ ዜጎች ከማህበረሰባችን ጋር ነው የሚኖሩት። ባንዳ በየትኛውም ሀገር ይኖራል። በእኛም ሀገር ውስጥ እነዚህ ባንዳዎች የሚያደርሱትን ጥቃት ከመፈጸሙ በፊት ለማምከን የሚያስችል አጠቃላይ እንቅስቃሴ እየተከናወነ ባለበት ሁኔታ ሾልከው በሚመጡ ጉዳዮች ውስጥ የሚከሰተው ጉዳይ እጅግ እጅግ ዘግናኝ ነው። ትክክል ነው። ይሄ ጥቃት ግን ታስቦና ሊከናወን ከነበረው አንጻር ከመዘኑ በእጅጉ በእጅጉ ብዙ ጥፋቶች ሲጠፉ መክነዋል። በእኛ ሁኔታ አገራዊ ሁኔታችን ባለበት እንዳይቀጥል የሚያደርጉ ክልላዊ ሁኔታችን ለምሳሌ በአማራ ክልል ሁኔታ ዳግም ሰኔ 15ን ለመድገም የሚያስችል ከፍተኛ ቅንብር በማከናወን ሊያሽመደምድ የሚያስችል እንቅስቃሴ ያከናውናል ጠላት። ይህን እንቅስቃሴ በደረስንበትና ባወቅንበት ልክ ማምከን ችለናል። የውስጥ ባንዳ በመቅጠር ይህን እንቅስቃሴ ሲያከናውኑ ማክሸፍ ችለናል። በዚህ ውስጥ ግን መስዋዕትነት ቀድሞ የሚከፍለው መንግስትና የመንግስት መዋቅር ነው። ይሄንን ችግር ለመፍታት የሚያስችል የተደራጀ የህዝብ እንቅስቃሴ ማድረግ አለብን። ህዝባችንን ማንቃት ማደራጀት አለብን። ስለዚህ የሚደርሰውን ጉዳይ ለመቀነስ የሚያስችል የመንግስት ትጋት ከጊዜ ወደ ጊዜ እየተጠናከረ ነው። ይልቁንም የጠላት ፍላጎት በሚፈልገው ልክ እንዳይሳካ ጠላት በቀደደልን ቦይ ሳንፈስ እቅዱ ምንድን ነው? ፍላጎቱ ምንድን ነው? ሰኔና ክረምት በመጣ ቁጥር ማን ነው እየዘመተ ያለብን የሚለውን አውቀን እሱን ለመመከት የሚያስችለውን እንቅስቃሴ መቀጠል አለብን።
አማራ ብሔር ተወላጆች በተለያዩ ክልሎች ይኖራሉ። በእነሱ ላይ በቤኒሻንጉል፣ በኦሮሚያ፣ በደቡብ ሰፊ የሆነ ብሔርን መሰረት ያደረገ ማፈናቀል፣ ግድያ፣ ጥቃት ሲደርስ በተለያየ ጊዜ ተመልክተናል። መረጃዎቹም ሲወጡም ሲወገዙም የመንግስት አካላትም ሲናገሩ ሰምተናል። ከዚሁ ጋር ተያይዞ ወደ 500 ሺህ በላይ የሚሆኑ ከተለያዩ የሀገሪቱ አካባቢዎች ተፈናቅለው የነበሩ ዜጎች ወደ አማራ ክልል መጥተው እንደተጠለሉም ተመልክተናል። ይህንን ብሔር ተኮር ጥቃት ለማስቆም ለመከላከል ከ4 ዓመት በፊት ክልሉን የመራው መንግስትም የገባው ቃል ነበር። የአማራ ብሔር ተወላጆች በሌሎች ክልሎች ላይ ዋስትና እንዲያገኙ ለማድረግ ተባብረን እንሰራለን የሚል። እንደዚህ አይነት ብሔር ተኮር ጥቃቶችን ለመከላከል ከሌሎቹ ክልሎች ጋር ምንድን ነው የሰራችሁት ስራ? ያስቀመጣችሁትስ አቅጣጫ አለ ወይ? በዘላቂነት ችግሩ መፍትሄ እንዲያገኝ ለማድረግ።
የመጀመሪያው ጉዳይ በክልል ለክልል ፌዴራልና ክልል መንግስታት የነበራቸው የመንግስታት ግንኙነት በተመለከተ እጅግ መሻሻል ያመጣ ግንኙነት ነው። ቀደም ሲል የነበረ የመግለጫ ፍጥጫ፣ የመካሰስ ጉዳይ ቀርቶ በአንድ ብልጽግና ውስጥ ተጠልለን አንዱ ክልል ከአንዱ ክልል ድንበር በማስከበር የቆምንበት ሁኔታ በእጅጉ በራሳችን አውግዘን ፈተኑ ካልሆነ ውድድር ወደ ወንድማማችነትና ትብብር መሸጋገር ችለናል። ከሁሉም ክልሎች ጋር በጠረጴዛ ዙሪያ በአንድ መምከር፣ መስከር እና ጉዳዩን አቅደን ለመፈጸም የሚያስችል ትብብር ጀምረናል። ትብብሩ በአጠቃላይ አባባል የተጀመረ ሳይሆን የመጀመሪያው ጉዳይ ለአደጋ ተጋላጭነታችን ምክንያቱ ምንድን ነው? ዙሪያችንን ከባድ የሆነ የደህንነት ስጋት ውስጥ ነው ያለነው። ይሄ የደህንነት ስጋት የሚመነጨው ደግሞ ኢትዮጵያ የጀመረችው መንገድ ከተሳካ የሌሎች ጥቅም ይሰናከላል ከሚል አጉል የሆነ ግምገማ ኢትዮጵያ በርትታ ከወጣች በክፍለ ሀገሩ ተጽዕኖ የምታሳድር አገር ትሆናለች ከሚል ስጋት የውጭው ኃይልም በሀገር ውስጥም ያለው የለውጡ አደናቃፊ ኃይል ተደራጅተው የሚያደርጉት እንቅስቃሴ አለ። ይሄ እንቅስቃሴ እዛም እዚህም በሚከሰቱ ውስጣዊ ችግሮች ኢትዮጵያን ነው የሚያጠፋው፣ ሁላችንን ነው የሚያጠፋው የሚል ስምምነት ይዘናል። ስለዚህ የመጀመሪያው ጉዳይ ውስጣዊ አንድነታችንን ለማጠናከር የሚያስችል ንግግር፣ ውይይት አካሂደናል።
ብሔር ተኮር መፈናቀሎች የሉም፣ ብሔር ተኮር ጥቃት የለም፣ ግድያ የለም፣ ዘረፋ የለም። ምንድን ነው በውጤት ስንመዝነው ያመጣው ውጤት?
ብሔርና የሃይማኖት አክራሪነት እሳት አንዱ ኢትዮጵያን የማፍረሻ መንገድ ተደርጎ ታቅዶ የሚሰራ ስራ ነው። ከዚህ አንጻር ለምሳሌ በኦሮሚያ ክልል፣ በቤንሻንጉል ክልል እየደረሰ የነበረው አደጋ በአንድ ብሔር ላይ ብቻ ለብቻው የደረሰ አደጋ አይደለም። በዋነኛነት ለምሳሌ ሸኔ እየሰራ ባለው ስራ በሚሊዮኖች የሚቆጠር የኦሮሞ ተናጋሪ ህዝብ፣ የኦሮሚያ ተናጋሪ ህዝብ ወይም ኦሮሞ ህዝብ ተፈናቅሏል። የኦሮሞ ዜጎች በብዙ መንገድ ሞተዋል፣ ቆስለዋል፣ ተፈናቅለዋል፣ ሀብት ንብረታቸው ተወስደዋል፣ ታግተዋል። ነገር ግን የሸኔ እንቅስቃሴ እጅግ በሚፈልገው መንገድ የሚቀጥለውን ቀውስ መፍጠር በሚያስችል መንገድ እንቅስቃሴ እያካሄደ ነው ያለው። ይሄ እንቅስቃሴው ብሔር ተኮርና አማራን ከኦሮሞ ለማጣላት፣ ክርስቲያኑን ከሙስሊም ለማጣላት የሚያስችል መንገድ ነው ያለውን እየተከተለ ብሔር ተኮር አይነት ጥቃቶች ተከስተዋል። እውነት ነው። በእነዚህ ጥቃቶች በኦሮሚያ ክልል የሚኖር አማርኛ ተናጋሪ ህዝብ በብዙ ሚሊዮኖች ይቆጠራል። 7-8 ሚሊዮን ይቆጠራል። ከዚህ ውስጥ የተፈናቀለው ህዝብ ቅድም ባልከው ቁጥር ልክ ባይሆንም ተፈናቅሏል። ይሄ መፈናቀል ትክክል አይደለም በሚል በተሰራ ስራ የመጀመሪያው ጉዳይ ክስተቱ በኦሮሚያ ክልል መቀነስ የሚችልበት ሁኔታ እንዲፈጠር የተደራጀ የመንግስት የጸጥታ መዋቅር እንቅስቃሴ እንዲካሄድ ተደርጓል። በዚህ እንቅስቃሴ የኦሮሚያ ክልል ብቻ ሳይሆን የፌዴራል መንግስትም ይሄ ሸኔ በመጀመሪያ የኦሮሞ ጠላት ነው፣ ከዛ ቀጥሎ ደግሞ የኢትዮጵያ ጠላት ነው። ስለዚህ ይሄ የኢትዮጵያ ጠላት የሆነ አካል መመታት አለበት በሚል የኦሮሚያ መንግስት እና የፌዴራል መንግስት የተደራጀ እንቅስቃሴ እያደረገ ነው ያለው። በድንበር አካባቢዎች ደግሞ የፌዴራል መንግስትና የኦሮሚያ ክልል መንግስት እንደዚሁም የአማራ ክልል መንግስት በተቀናጀ መንገድ ስራውን እየሰራ ነው ያለ ነው። በዚህ በኩል ቅድም ያነሳናቸውን አይነት እዛ እና እዚህ የሚከሰቱት ክስተቶች እንደተጠበቁ ሆኖ በሸኔ ላይ ከፍተኛ የሆነ ጥቃት ማድረስ ችለናል። ከፍተኛ የሆነ ምት ማድረስ ችለናል። አሁን ሸኔ በተበተነ መንገድ ካልሆነ በስተቀር ፊት ለፊት የጸጥታ መዋቅራችንን እየገጠመ አይደለም ያለው። ይሄ በተቀናጀ መንገድ ጠላታችንን ለይተን ድል ለመንሳት እየተሰራ ባለ ስራ የመጣ ለውጥ ነው። ከዛ ባለፈ የተፈናቀሉ ዜጎች ተፈናቅለው እንዳይቀሩ ወደ ነበሩበት ቦታ እንዲመለሱ በጸጥታ ስራ ወደ ሰላማዊ ሁኔታ ወደ ተመለሱት አካባቢዎች ዜጎች እየተመለሱ ነው ያሉት። የኦሮሚያ መንግስት ራሱ ዜጎቹን የራሱ ዜጎች እንደሆነ አውቆ እየመለሰ ወደ ነበሩበት ቦታ እያቋቋመ ነው ያለው። ይህ እንቅስቃሴ ሌሎችም ቦታዎች ነፃ እየመጡ እየወጡ ሲመጡ ልክ የኦሮሞ ሕዝብ ተፈናቅሎ የነበረው እንደሚመለሰው ሁሉ እነዚህም የኦሮሚያ ክልል ነዋሪዎች ናቸው። የዛ ክልል ነዋሪ መሆናቸውን recognition መስጠት አያስፈልግም። ነበሩም ናቸውም። ስለዚህ ወደ ቦታው መመለስ አለባቸው በሚል በንግግር በውይይት እየተመለሱ ነው ያሉት እና በቤንሻንጉል ክልል almost all እየተመለሱ ነው ያሉት። አሁን የተረጋጋ ሁኔታ እየተፈጠረ ነው ያለው። በድንበር አካባቢ የሚከሰተው ካልሆነ በስተቀር የዜጎች መፈናቀል ቆሟል። የነበሩት ዜጎች ተመልሰው እየተቋቋሙ ነው ያሉት። ወደ ሙሉ መቋቋም ደግሞ ማምጣት ይኖርብናል።
ከወቅታዊ ሁኔታ ጋር በተያያዘ ክልሉ የሕግ ማስከበር ዘመቻ ውስጥ እንደሆነ በተደጋጋሚ ሲገልጽ ነበር። ሰዎች የሚያዙበት መንገድ ሕጋዊ አይደለም፣ ሕግን የተከተለ አይደለም። ሕግ ለማስከበር መንግስት ራሱ ሕገ ወጥ እየሆነ ነው። አንደኛው እሱ ነው። ሌላው ሰዎች ከተያዙ ለፍርድ ቤት መቅረብ አለባቸው። ይሄ እየተደረገ አይደለም። በርካታ ዜጎች አሁንም በስር ላይ ናቸው።
በሚባለው ልክ አይደለም፣ በሚባለው መንገድም አይደለም እየተፈጸመ ያለው።
ችግሩ የለም። እንደው ማሳያዎችን ልናነሳ እንችላለን። አጠር አድርገን መልሰው በሚል ነው።
በውስጡ ስህተቶች የሉም አይደለም። ዋነኛው ጉዳዩ እየተከናወነ ያለው ጉዳይ በዚህ እንድምታ አይደለም እየተከናወነ ያለው። የመጀመሪያው ጉዳይ እየተያዙ ያሉት እነማን ናቸው? እየተያዙ ያሉት ከጸጥታ መዋቅር ውስጥ በክዳት ወደ ማህበረሰብ ውስጥ የነበራቸውን ትጥቅ ይዘው የገቡና በገቡት ውል መሰረት የማይንቀሳቀሱ አካላት ናቸው አብዛኞቹ።
ህግ ለምን ተከበር አይደለም የጥያቄ፣ ህግ መከበር አለበት። ዜጋው የሚያነሳው ጥያቄ እሱ ነው። ህግ ይከበርልን፣ መንግስት ህግ ያስከብርልን ነው። ህግ ሲከበር ህግ ለማስከበር ህገ ወጥ መሆን አያስፈልግም። ዜጎች እየተያዙበት ያለው መንገድ ህጋዊ አይደለም። ከተያዙም በኋላ ለፍርድ ቤት አልቀረቡም።
ለፍርድ ቤት አልቀረቡም የሚባለው አንድ ሰው ወታደር ከነበረ ወይም ልዩ ኃይል ከነበረ በጥፋት ውስጥ ሲገኝ የሚሄደው ወደ ፍርድ ቤት ሳይሆን ወደ ነበረበት ክፍል ነው የሚሄደው። መከላከያ ሰራዊት የራሱ የግንባታ የአሰራር ስርዓት አለው። ልዩ ኃይል የራሱ የግንባታ የአሰራር ስርዓት አለው። ወደዛ ነው የሚመለሱት። እነዚህ አካላት በልዩ ማሰልጠኛ በልዩ ማገገሚያ ተቋም ገብተው የነበራቸውን የዲሲፕሊን ግድፈት ማረም የሚችሉበት የራሱ የቻለ ወታደራዊ ስርዓት አለ። በዛ ስርዓት ነው የሚታረሙት። ሁለተኞቹ ደግሞ በክስተት ውስጥ የነበሩ ፖለቲካዊ ርምት ተሰጥቷቸው መመለስ የሚገባቸው ወጣቶች ነበሩ። እነዚህን በአካል በማግኘት በተለየ በህገ ወጥ መንገድ አይደለም የተያዙት። እንቅስቃሴያቸው እርምት የሚያስፈልገው የዲሲፕሊን ግድፈት ያለበት ስለሆነ በፖለቲካዊ ውይይት፣ ፖለቲካዊ ንግግር ተደርጎ ወደ ማህበረሰቡ እንዲቀላቀሉ ነው የተደረጉት። ሌሎቹ ደግሞ በፍርድ ስርዓት ውስጥ አልፈው ፍርድ ተሰጥቷቸው የነበሩ ዜጎች ናቸው። በተለያየ ምክንያት በጦርነቱ ውስጥ ከማረሚያ ቤቶች በጦርነቱ ምክንያት ብዙ ማረሚያ ቤቶች ፍርደኞች ወጥተዋል። እነዚህ የወጡ ዜጎች በወቅቱ ጦርነት ስለነበረ በዛ ውስጥ ቆዩ አይባሉ። እነዚህን አካላት ደግሞ በቀጥታ ተይዘው አዳዲስ ፍርድ ሳያስፈልጋቸው በነበረው ፍርድ የፍርድ ቆይታቸውን እንዲተገብሩ ማድረግ ነው እየተከናወነ ያለው። በዚህ ውስጥ አንዳንድ የአያያዝ ችግሮች በመጀመሪያው የህግ ማስከበር ጊዜ ተከስተው ነበር። እነዚህ ክስተቶችን በፍጥነት ተነጋግረን ተገምግሞ እርምት እርምጃ ተወስዷል።
ምን ያህሉ የክልሉ ማህበረሰብ ነው በልቶ እያደረ ያለው?
ለአጠቃላይ ክልሉ የምግብ ፍላጎት አቅርቦት የሚያንስ ክልል አይደለም።
11.6 ሚሊዮን የሚሆን የክልሉ ህዝብ አስቸኳይ የምግብ እርዳታ ይፈልጋል።
እያንዳንዱ ቤተሰብ ለራሱ የሚያስፈልገውን የምግብ አቅርቦት በማምረት በኩል ሰፊ ክፍተት አለ።
የክልሉ መንግስት በዚህ ደረጃ ማህበረሰቡ ለድህነት ሲዳረግ ምን እየሰራ ነበር?
ጉዳዩን ንግግር አድርገን በዝርዝር ታቅዶ ወደ ስራ ተገብቷል።
ሁሌ ለይተነዋል፣ ሁሌ እቅድ ይዘንለታል እየተባለ ነው የሚቀጥለው? መቼ ነው መፍትሄ የሚያገኘው?
ከለውጥ በኋላ በአማራ ክልል ሁኔታ ሊቀየሩ የሚገባቸው እንቅስቃሴዎች በእጅጉ አበረታች በሆነ መንገድ ስራዎች ተጀምረዋል።
ሀገሪቱ ዘመቻ ላይ በነበረችበት፣ የክልሉ ህዝብም ስራዬ፣ ትዳሬ፣ ኑሮዬ ሳይል ጠቅልሎ ወደ ጦርነት በገባበት ሰዓት እዚያው እናንተ ብልጽግና ፓርቲ ውስጥ የነበራችሁ ሀብት የመቀራመት ስራ ውስጥ እንደነበሩ ሰምተናል። በወቅቱ የተዘረፈው ሀብት ተመለሰ ወይ?